የኢትዮጵያ ኤሌክትሪክ አገልግሎት ለሕዝቡ የኤሌክትሪክ ኃይል ለማድረስ በሚያደርገው ጥረት ላይ የተለያዩ ተግዳሮቶች ያጋጥሙታል። ከነዚህ ተግዳሮቶች መካከል ለሕዝቡ ብርሃን ለማድረስ ከኢትዮጵያ ኤሌክትሪክ ኃይል በሚገዛው ኢነርጂ ላይ የሚፈጸመው ስርቆት ነው።
የኃይል ስርቆት ማለት ያው አንድ ደንበኛ ከተፈቀደለት ውጪ ያልተገባውን ኃይል ለመጠቀም፣ የኤሌክትሪክ ኃይል energy ለመጠቀም የሚያደርገው ሂደት ማለት ነው። የኃይል ስርቆት ሌላ የተለየ ነገር የለውም። ያ ምንድነው? አንድ ደንበኛ ኃይል ያስፈልገኛል ብሎ በሚጠይቅበት ወቅት የሚያስፈልገውን ኃይል እሱ በጠየቀው ነው የሚስተናገደው። አንዳንድ ደንበኞች ወደ ስርቆት የሚያስገባቸው ሂደት የኃይል ማነስም ከሆነ መጀመሪያ ኃይል ምን ያህል ኃይል እንደሚያስፈልጋቸው ጥያቄያቸውን፣ ፍላጎታቸውን በትክክል ማቅረብ አለባቸው። ያንን ካደረጉ ለሚሰርቁበትም ምክንያት ሊኖር አይገባም ማለት ነው። እና ኃይል ስርቆት ማለት በአጭሩ ተቋሙ የኢትዮጵያ ኤሌክትሪክ አገልግሎት ለአንድ ደንበኛ ልጠቀምበት ብሎ ከጠየቀው መጠቀም ካለበት አግባብ ውጪ ሲጠቀም ያ እንደ አንድ የኃይል ስርቆት ይቆጠራል ማለት ነው።
ከፍተኛ የሆነ የኃይል ስርቆት አለ። የኃይል ስርቆት ማለት ራሱ energy ው ኃይሉ በስፋት ይዘረፋል። ቅድም እንዳነሳሁት የኤሌክትሪክ ኃይልን ከሌላ ተቋም ገዝተን ነው ለተገልጋዩ እንትን የምንለው። ስለዚህ ገዝተን የምናሰራጨው ኃይል በተገልጋዩ ማህበረሰብ በስፋት እየተሰረቀ የሚሄድ ከሆነ በተቋሙ አገልግሎት አሰጣጥ ላይ ከፍተኛ ችግር ያመጣል። ምንድን ነው የሚሆነው? ኃይል ስርቆት ማለት የሚታይ የሚዳሰስ ነገር አይደለም። እንደ መሰረተ ልማቱ በእጅህ የምትነካው የምትዳስሰው ነገር አይደለም። ኃይል intangible የሆነ ነገር ነው። እሱን ተገቢ ባልሆነ መልኩ ከተዘረጉ መስመሮች ኃይልን በህገወጥ መንገድ ከተቋሙ ጋር ምንም አይነት ግንኙነት የውል ግንኙነት ሳይኖረው ወይም የውል ግንኙነት እያለውም ቢሆን የተዘረጋውን የኃይል መስመር ከቆጣሪ ውጪ ኃይል እንዲያገኝ ማድረግ፣ ቆጣሪው በመነካካት በማበላሸት፣ ከቆጣሪ ውጭ ኃይል መስመር በማገናኘት ግለሰቦች በከፍተኛ ሁኔታ ኃይል እየተጠቀሙ እንዳሉ ወይም የኃይል ስርቆት እየፈጸሙ እንዳሉ መረጃዎች ያመለክታሉ።
ምንድነው በብዛት ግን የምናገኘው የኃይል ስርቆት ላይ እነዚህ breaker መቀየር፣ መነካካት ነው። እስካሁን አሁን እኛ በተጨባጭ ያገኘነው breaker ማለት ከተፈቀደላቸው የ breaker rate ውጭ መጠቀም ማለት ነው። ድርጅቱ ከፈቀደው ውጭ ማለት ነው። ያውም ይሄም ያው ከዚህ ጋር ይገናኛል። Normally ያልተፈቀደ ነገር ነካክተ over እንትኖችን በመጫን ማለት ነው።
Commercial የምንላቸው ስርቆቶች ብዙ ጊዜ ያጋጥማሉ። እነዚህ commercial እንጀራ መጋገሪያዎች ሊሆኑ ይችላሉ። ጥቃቅንና አነስተኛ ደግሞ የተደራጁ ሊሆኑ ይችላሉ። ሌሎች በመካከለኛ energy ተጠቃሚዎች ላይ ብዙ ጊዜ ያጋጥመናል። እዛ ላይ የተገኙ ግኝቶችም አሉ። ሶስተኛው ከመኖሪያ ቤቶች ጋር ተያይዞ ነው። አብዛኛው ትልቁ ስርቆት አሁን በብዛት የሚስተዋለው ከመኖሪያ ቤቶች ጋር ነው። እነዚህ መኖሪያ ቤቶች ጋር ላይ ስንመጣ ደግሞ ባለቤቱን ላያደርገው ይችላል። ብዙ ጊዜ ተከራዮች ላይ ነው። አሁን assessment ስንሰራ ተከራዮች ናቸው ያን ችግር ፈጥረው የምናገኛቸው። ምክንያቱም ተከራይ የራሱን ያደረግና የሆነ ሰዓት ላይ ለቆ ስለሚሄድ ባለቤቱ ጋር ሌላ ችግር ውስጥ የምንገባበት ሁኔታ አለ።
ይህ የኃይል ስርቆትም አገልግሎቱ ለሕዝቡ በሚሰጠው አገልግሎት ላይ የተለያዩ ችግሮችን እያስከተለ እንደሚገኝ ይነሳል።
እንግዲህ ተቋም የሚፈለገውን ኤሌክትሪክ service አገልግሎት ለመስጠት ያው ገንዘብ መኖር አለበት። ይሄ ገንዘብ ደግሞ በስርቆት የሚባክን ከሆነ፣ ገቢ ማንሰበስብ ከሆነ ያው service ኡንም ማሻሻል ላይ impact አለው ማለት ነው። አሁን ተቋሙ በሰበሰበው ልክ ነው እኮ አገልግሎቱን ሊያሻሽል የሚችለው ማለት ነው። አሁን ሰው ማቋረጥ አለ፣ እንደዚህ አለ፣ የኃይል quality ው ጥራቱ ችግር ነው ሊል ይችላል ሰው። ያ ችግር ሊቀረፍ የሚቻለው አንድና አንድ ተቋሙ ገቢው ሲሻሻል ነው። ተቋሙ በገቢ ጥሩ ሲሆን ነው። የተሻለ ገቢ መሰብሰብ ሲችል ነው አይደለም? በሰጠው service ልክ ገቢ ሲሰበስብ ነው። ይሄ ሲሆን በሚፈለገው መልኩ ህዝቡ የሚያቀርበውን service ላይ የሚቀርበውን የጥራት ጉዳይ ማሻሻል መፍታት ይቻላል ማለት ነው። ግን እቺው በዓለም ላይ ባለው በርካሹ ታሪፍ በምትሸጠው ታሪፍ እሷ የምትሰረቅ ከሆነ ቅድም ያልኩት ነገር ይጓደላል ማለት ነው እና impact ኡ በጣም ብዙ ነው ማለት ነው የስርቆት።
እንደ ተቋም ስርቆት ያው አንድ ብቻ ሳይሆን ስርቆት ሲፈጠር ተደራራቢ ሲሆን አጠቃላይ energy ያችንን በአግባቡ ምን ያመረትነውን energy ምን ያህሉ ጥቅም ላይ ዋለ የሚለውን በአግባቡ እንዳይታወቅ ያደርጋል። ያ ምንድነው? አንድ ይሄ ተቋም፣ የመንግስት ተቋም ወይም የኢትዮጵያ ኤሌክትሪክ አገልግሎት መሰብሰብ ያለበትን energy በአግባቡ እንዳይሰበስብ ያደርገዋል ማለት ነው።
እንዲህ አይነት ነገሮች አንደኛ ብዙ እንትን አላቸው፣ ተቋሙ ላይ ብዙ ጫና ያስከትላሉ። አንደኛ የኃይል ስርቆት በአንድ አካባቢ በስፋት በሚፈጸምበት ጊዜ እዛ አካባቢ እኛም ማንቆጣጠረው የኃይል ብክነት ስለሚኖር እዛ አካባቢ ባሉ የትራንስፎርመር ኃይልን ለማመጣጠን በሚተከሉ ትራንስፎርመሮች ላይ ከፍተኛ የኃይል ጫና ያስከትላል። የኃይል ጫና በማስከተሉ ከፍተኛ የኃይል ጫና በማስከተሉ እዛ አካባቢ ያለው ኃይል ይባክናል። ኃይል ሲባክን አካባቢ ያለው ማህበረሰብ በህጋዊ መንገድ ኃይል የሚያገኘው ህብረተሰብ ተገቢውን ኃይል አያገኝም። ሌላው በህገ ወጥ መንገድ ኃይል እየተሻማው ሲሄድ እዛ የኃይል እጥረት ይከሰታል። የኃይል እጥረት ሲከሰት ተገልጋዩ ህብረተሰብ በኃይል የሚፈለገውን ነገር መጠቀም አይችልም። የፈለገውን ማብሰል አይችልም። የፈለገውን መጠቀም አይችልም። ስለዚህ ተቋሙ ላይ ቅሬታ ያመጣል። ኃይል እያገኘን አይደለም የሚል ይሄ በተጨባጭ በ supervision ያየነው እንትን ነው። ሌላው በኃይል ስርቆት ምክንያት ከፍተኛ ኃይል ጭነት ሲፈጠር እዛ አካባቢ ያሉ ትራንስፎርመሮች ይቃጠላሉ። ትራንስፎርመሮች ሲቃጠሉ እዛ አካባቢ ያለው ማህበረሰብ አገልግሎት ያጣል። ተቋሙም ላላስፈላጊ ወጪ ይዳረጋል ማለት ነው እና በድምሩ ተቋሙ ላይ ከፍተኛ የገንዘብ ኪሳራ እያስከተለ ነው ያለው።
በዚህ አይነት ስርቆት ላይ የተሳተፉ አካላት ጥፋተኛ ሆነው ከተገኙ የሚወሰድባቸው እርምጃ ከፍተኛ በመሆኑ ማንኛውም አካል ከዚህ አይነት ተግባር ራሱን ሊያርቅ እንደሚገባ ተነስቷል።
መጀመሪያ እድሉን የሚሰጠው የኢትዮጵያ ኤሌክትሪክ አገልግሎት ለደንበኛው ነው። ምክንያቱም ከደንበኛው ጋር ነው ይህንን ውል የተዋዋልነው። ውሉን ስንዋዋል ጥፋት አጥፍቼ ብገኝ ሁሉ የሚል already ፈርሟል እዛ ሰነዳችን ላይ ማለት ነው። ስለዚህ የኢትዮጵያ ኤሌክትሪክ አገልግሎትና ደንበኛ በተስማማነው መሰረት፣ በጋራ ስምምነታችን መሰረት የሚወስዱትን ኃይል በአግባቡ መጠቀም አለባቸው። ያንንም ማክበር አለባቸው። ይሄ የመጀመሪያ የጋራ ስምምነታችን ነው። ሁለተኛ እዚህ ውስጥ ከተገኙ ያው የራሳችን መመሪያና ደንብ አለን። በጋራ የተስማሙበት ደንበኛውና ተቋሙ የተስማማበት የጋራ ሰነድ አለን። በዛ መሰረት ያ ደንበኛ በጣም ላልተገባ ወጪ ይዳረጋል። ምክንያቱም ድንገት ስርቆት ላይ የተሳተፈው ለምሳሌ ድንገት ዛሬ ላይ ሆኖ ትላንት ላይ ሆኖ እንደ ዛሬ ብናገኘው ምናልባት ያ ደንበኛ ስርቆት ላይ ተሳትፏል ብለን እኛ የምናስበው መብራት ካስገባበት ጊዜ ጀምሮ ነው የምናስብበት። ያ ኢኮኖሚው ላይ ማህበራዊው ላይ ከባድ ጫና ይፈጥርበታል ደንበኛው ላይ ማለት ነው። ስለዚህ እዚህ ውስጥ ከመገባቱ በፊት ልክ በጋራ ውል ስምምነታችን በተስማማነው መሰረት ደንበኛው የተሰጠውን ሀብት በአግባቡ መጠቀም እንዳለበት ነው እኛ የምንመክረው።
ኃይል ስርቆት ላይ የሚደረገው ወንጀል ተግባር ህብረተሰቡ በተለይ በዚህ ላይ የተሰማሩ ኢንዱስትሪዎች፣ ከፍተኛ ኢንዱስትሪዎች የሚጠቀሙት ኃይል ከፍተኛ ስለሆነ ለተቋሙ የሚከፍሉትም ገንዘብ በዛው ልክ ከፍተኛ ገንዘብ ነው። በሚሊዮን የሚቆጠር ገንዘብ ነው በየወሩ የሚከፍሉት። ይሄ ገንዘብ በኃይል ስርቆት የሚባክን ከሆነ ተቋሙ ላይ ቅድም ያልኩት ከፍተኛ ጫና ያስከትላል። ስለዚህ ኢንዱስትሪዎች፣ አነስተኛና ጥቃቅን ተቋማት፣ ዳቦ ቤቶች፣ የብረታ ብረት ስራ የሚሰሩ አካላት፣ እንጀራ በመጋገር የተሰማሩ ግለሰቦች እንደዚህ ቦታዎች ላይ በስፋት የኃይል ስርቆቶች እንዳሉ በጥናት ደርሰንበታልና በዚህ ላይ የተሰማሩ ሰዎች ይሄ ተግባር ወንጀል ስለሆነ ይሄም በወንጀል የሚያስጠይቅ ስለሆነ ከዚህ ድርጊታቸው መቆጠብ መቻል አለባቸው። እኛ እስከታች ድረስ ይሄንን ጉዳይ የሚከታተሉ የ enforcement የ inspection ባለሙያዎች አሉን። እነሱን እያሰማራን ድንገተኛ የሆነ ክትትል እናደርጋለን። ይህም በምንደርስበት ከፖሊስ ጋር ሆነን አሰሳ እናደርጋለን። ይህን ስርቆት እየፈጸሙ የሚገኙ አካላት ካሉ በቀጥታ መረጃውን አሰባስበን ክስ እንመሰርታለን፣ ተገቢ ቅጣት እንዲያገኙ እናደርጋለን። ስለዚህ ግን ከዛ በፊት በዚህ ተግባር ላይ የተሰማሩ ሰዎች ራሳቸውን ከዚህ ተግባር መቆጠብ መቻል አለባቸው።